ኢዘን ረዓኩሙላህ ቀልባችን መስተካከሉ በጣም ትልቅ ዋጋ አለው፣ ትልቅ ጥቅም አለው። ለአካሎቻችን መስተካከል ሰበብ ይሆናል ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም በሌላ ሐዲሳቸው ላይ የቀልብን መስተካከል ታላቅነት ሲናገሩ ኢነሁ ላ የስተቂሙ ዲኑ ዐብድን ሐታ የስተቂመ ቀልቡ ይላሉ። እነሆ የአንድ ባሪያ ዲኑ የተስተካከለ አላህ እንዳዘዘው መልእክተኛው ዐለይሂ ሰላቱ ወሰላም እንዳዘዙት ቀጥ ያለ ሊሆን አይችልም። ሐታ የስተቂመ ቀልቡ፣ ቀልቡ እስከሚስተካከል ድረስ፣ ዐላ አምሪላሂ ወአምሪ ረሱሊሂ ሰለላሁ ዐለይሂ ወሰለም፣ በአላህ ትእዛዝ ላይ በመልእክተኛው ሰለላሁ ዐለይሂ ወሰለም ትእዛዝ ላይ ቀልቡ ቀጥ እስከሚል እስከሚስተካከል ድረስ ዲኑ ሊስተካከል አይችልም ማለት ነው። ቀልቦቻችንን ማስተካከል አለብን። ስራዎቻችንን ማስተካከል አለብን። ቀልባችን ሲስተካከል ስራችን ያምራል፣ ስራችን ይስተካከላል። ቀልባችን ሲበላሽ ስራችንም ይበላሻል። بعض الناس አንዳንድ ሰዎች ምን ይላሉ? ሁኔታቸው ዛሂረን አሕዋላቸው የተበላሸ ሆኖ የአላህ ስብሓነሁ ወተዓላን ትእዛዝ እያመፁ አላህ ስብሓነሁ ወተዓላን ፍሩ፣ አላህን አታምፁ ሲባሉ አይ ቀልባችን ንጹህ ነው ይላሉ። ቀልባችሁ ንጹህ ቢሆን ኖሮ ስራችሁም ንጹህ ይሆን ነበር ነው የምንላቸው ለእንዲህ አይነት አካላቶች። በእንዲህ አይነት ምክንያቶች ራሳችንን መሸወድ ወይም ከሚሸውዱ ሰዎች መሆን የለብንም። ጥንቃቄ ማድረግ አለብን። ቀልባችን ከተስተካከለ አካልም ይስተካከላል። ሐዲስ ላይ መልእክተኛው ሰለላሁ ዐለይሂ ወሰለም ኢዛ ሰለሐ ሰለሐ አልጀሰዱ ኩሉ ወኢዛ ፈሰደት ፈሰደ አልጀሰዱ ኩሉ ብለዋል። እሷ ከተስተካከለች መላ የሰውነት ክፍል ይስተካከላል። እሷ ከተበላሸች መላ የሰውነት ክፍል ይበላሻል ማለት ነው። ሰይ ከወንጀል መራቅ አለብን። ከወንጀል መራቅ ይኖርብናል ማለት ነው። ትንሽ ትልቅ ሳንል ኃጢአቶችን መራቅ አለብን። ምክንያቱም ኃጢአቶች يدنس المعصية تدنس القلب፣ ቀልባችንን ታቆሽሻለች። መልእክተኛው ዓለይሂ ሰላቱ ወሰላም በዚህ ዙሪያ ምን ይላሉ? إذا عمل العبد معصية نكتت في قلبه نكتة سوداء ይላሉ። አንድ ሰው አንዲት ማዕስያ ወንጀል ሲሰራ سواء كان صغيرة أو كبيرة በቀልቡ ላይ نكتت في قلبه نكتة سوداء ጥቁር ነጥብ በቀልቡ ላይ ትደረጋለች አሉ ዓለይሂ ሰላቱ ወሰላም። فإن تاب فكت አሉ። የሚቶብት ከሆነ ወደ አላህ የሚመለስ ከሆነ ትጠፋለታለች አሉ፣ ትሰረዝለታለች አሉ። ወደ አላህ ተውበት ካደረገ እስትግፋር ካደረገ ማለት ነው። ነገር ግን ደግሞ ወደ ወንጀል የሚመለስ ከሆነ نكتت أيضا نكتة سوداء ሌላ ጥቁር ነጥብ አሁንም ትደረጋለች ማለት ነው። አሁንም ሲደግም እንደዚሁ ጥቁር ነጥብ ቀልቡ ላይ ትደረጋለች። በስተመጨረሻ ሙሉ የቀልቡ ክፍል ወይም የልቡ ክፍል ምን ይላል? ያኒ ይገየራል ወይም ደግሞ ይጠቁራል ማለት ነው፣ ይደነድናል ማለት ነው። ጠብዕ ይሆናል፣ ይታተማል። ከዛም በኋላ ፈላ የተዒዙ ቢልመዋዒዝ የተለያዩ ምክሮች ቢሰጡት ሊመከር አይችልም ማለት ነው። بسم الله الرحمن الرحيم. الحمد لله رب العالمين، ولا عدوان إلا على الظالمين، والصلاة والسلام على نبينا محمد وآله وصحبه أجمعين. أما بعد، فيقول نبينا محمد صلى الله عليه وسلم: ألا وإن في الجسد مضغة، إذا صلحت صلح الجسد كله، وإذا فسدت فسد الجسد كله، ألا وهي القلب. إخوتي في الله، أحييكم بتحية الإسلام، السلام عليكم ورحمة الله وبركاته. أيها الإخوة الكرام، نبينا محمد صلى الله عليه وآله وسلم ምን ይላሉ? ألا وإن في الجسد مضغة፣ አዋጅ ንቁ ይላሉ። ألا حرف تنبيه የማንቂያ የሆነ ሐርፍና ፊደል ነው። ንቁ፣ ነቃ ብላችሁ አዳምጡኝ። وإن في الجسد مضغة፣ በአካል ውስጥ በሰውነት ክፍል ውስጥ አንድ ቁራጭ ስጋ አለች። አንድ ሰው በሚያላምጠው ስጋ ቀድር የሆነች ስጋ አለች። ኢዛ ሰለሐት፣ እሷ የተስተካከለች ጊዜ ሰለሐ አልጀሰዱ ኩሉ፣ አካል ሁሉ ይስተካከላል። አይንም ይስተካከላል፣ ጆሮም ይስተካከላል፣ ሁሉ የሰውነት ክፍል ይስተካከላል። ወኢዛ ፈሰደት፣ እሷ የተበላሸች ጊዜ ደግሞ ፈሰደ አልጀሰዱ ኩሉ፣ አካል እንዳለ ይበላሻል አሉ ዓለይሂ ሰላቱ ወሰላም። አላ ወሂየ አልቀልብ፣ አዋጅ ያቺ ትንሽ የሚያላምጧት ቀድር የሆነችው ስጋ ቀልብ ናት አሉ፣ ወይም ደግሞ ልብ ናት አሉ መልእክተኛው ዓለይሂ ሰላቱ ወሰላም። ወሀዘ الحديث أيها الإخوة حفظكم الله حديث عظيم جليل القدر፣ በጣም ትልቅ የሆነ ደረጃው ከፍ ያለ የሆነ ሐዲስ ነው። የቀልባችንን ታላቅነት ወሳኝነት፣ እሷ ከተስተካከለች ሁሉ የሰውነት ክፍላችን እንደሚስተካከል፣ እሷ አላህን ከፈራች ሁሉ የሰውነት ክፍላችን አላህን እንደሚፈራ፣ እሷ ከተበላሸች ደግሞ መላው የሰውነት ክፍላችን እንደሚበላሽና አላህ Subhanahu Wa Ta'ala ከመፍራት ይልቅ ወደ ማመጽ እንደሚሄድ የሚያስገነዝብ የሆነ ሐዲስ ነው ማለት ነው። ይሄ ቀልብ የሚባለው ወይም ደግሞ ልብ የሚባለው ነገር ለአካላችን አሚር ነው፣ መሪ ነው። አንድ መሪ ሳልሕና ሙስተቂም ከሆነ፣ የተስተካከለ ከሆነ የእሱ ራዕያዎቹ ወይም ደግሞ እሱ የሚያስተዳድራቸው አካላቶች የተስተካከሉ ሙስተቂሞች ይሆናሉ። እሱ በሚፈልገው መልኩ አላህ Subhanahu Wa Ta'ala ባዛቸው መልኩ ይሆናሉ። ወላኪን እሱ የተበላሸ ከሆነ፣ አላህን የሚያምጽ ከሆነ ደግሞ ራዕያዎቹም የተበላሹ ነው የሚሆኑት ወልኢያዙ ቢላህ። ስለዚህ ቀልባችንም ሳሊህ ከሆነ፣ አላህ Subhanahu Wa Ta'ala የሚፈራ አላህን ፈሪ የሆነ ቀልብ ከሆነ መላ የሰውነት ክፍላችን አላህ Subhanahu Wa Ta'ala ይፈራል። አቅጣጫ የሚሰጠው ተውጂህ የሚሰጠው ለማንኛውም ለሸሩ ይሁን ለኸይሩ ቀልባችን ነው፣ ልባችን ነው። ልባችን ጥሩ ልብ ሆኖ መልካም ሐሳቢ ሆኖ ቅን ልብ ሆኖ አላህ Subhanahu Wa Ta'ala የሚፈራ ከሆነ አይናችንም አላህን ይፈራል። ላ ينظر ኢላ ኢላ ማ አባሐሁ አላህ Subhanahu Wa Ta'ala له፣ አላህ ለሱ ያበቃለት ወደ ሆነ ነገር እንጂ አይመለከትም። ላ ينظر ኢላ المحرمات፣ ወደ ሐራም ነገሮች አይመለከትም። ላ ينظر ኢላ الأجنبية፣ ባዕድ ወደ ሆነች ሴት አይመለከትም። ላ ينظر ኢላ الأفلام الإباحية፣ ወደ መጥፎ አፍላሞች ወደ ፊልሞች አይመለከትም። አላህ Subhanahu Wa Ta'ala ይፈራል። ለምን? አላህ Subhanahu Wa Ta'ala ቁርአን ላይ ምእመናኖች አይኖቻቸውን ከሐራም እንዲጠብቁ ስላዘዘ ማለት ነው። ያ አዩሃ ነቢይ ቁል ሊልሙእሚኒን የጉዱ ሚን አብሳሪሂም፣ አንተ ነብይ ሆይ ለምእመናኖች በላቸው ከአይኖቻቸውን ይከልክሉ ይላል። አን ነዘር ኢላ المحرمات፣ ሐራም ወደ ሆኑ ነገሮች ከመመልከት አይኖቻቸውን ይከልክሉ ይላል። እንደዚሁ ልብ አላህን የሚፈራ ከሆነ ነዓም ብልትም ከሐራም ይጠበቃል፣ አላህን ይፈራል። ላ يعمل الفاحشة፣ ጸያፍ ነገር አይሰራም። من الزنا واللواط وغير ذلك፣ ዝሙትንም ሆነ ግብረ ሰዶምንም ሌሎቹንም من العادة السرية وغيرهم አይፈጽምም። አላህ Subhanahu Wa Ta'ala ይፈራል። ለምን? አላህ Subhanahu Wa Ta'ala አይኖችን ከሐራም በመጠበቅ አዟል። ብልቶችን ከሐራም በመጠበቅ አዟል። قال تعالى يا أيها النبي قل للمؤمنين يغضوا من أبصارهم ويحفظوا فروجهم፣ ብልቶቻቸውን ከሐራም ይጠብቁ፣ አይኖቻቸውንም ከሐራም ይከልክሉ። كذلك وقل للمؤمنات፣ ለምእመናት ሴቶችን በላቸው። ይህ ትእዛዝ ወንዶችን ብቻ አይደለም የሚመለከተው፣ አማኝ የሆኑ ምእመናት ሴቶችንም ይመለከታል ማለት ነው። ስለዚህ አማኝ የሆኑ ሴቶችም ብልቶቻቸውን ከሐራም መጠበቅ፣ አይኖቻቸውን ከሐራም መጠበቅ ይገባቸዋል ማለት ነው። ኢዘን ረዓኩሙላህ ቀልባችን መስተካከሉ በጣም ትልቅ ዋጋ አለው፣ ትልቅ ጥቅም አለው። ለአካሎቻችን መስተካከል ሰበብ ይሆናል ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም በሌላ ሐዲሳቸው ላይ የቀልብን መስተካከል ታላቅነት ሲናገሩ ኢነሁ ላ የስተቂሙ ዲኑ ዐብድን ሐታ የስተቂመ ቀልቡሁ ይላሉ። እነሆ የአንድ ባሪያ ዲኑ የተስተካከለ ከማ አመረሁ አላሁ Subhanahu Wa Ta'ala ወከማ አመረሁ ረሱሉሁ ሰለላሁ ዐለይሂ ወሰለም፣ አላህ እንዳዘዘው መልእክተኛው ዐለይሂ ሰላቱ ወሰላም እንዳዘዙት ቀጥ ያለ ሊሆን አይችልም ሐታ የስተቂመ ቀልቡ፣ ቀልቡ እስከሚስተካከል ድረስ፣ ዐላ አምሪላህ ወአምሪ ረሱሊህ ሰለላሁ ዐለይሂ ወሰለም፣ በአላህ ትእዛዝ ላይ በመልእክተኛው ሰለላሁ ዐለይሂ ወሰለም ትእዛዝ ላይ ቀልቡ ቀጥ እስከሚል እስከሚስተካከል ድረስ ዲኑ ሊስተካከል አይችልም ማለት ነው። ረዓኩሙላህ። ስለዚህ ቀልባችን ካልተስተካከለ ዲናችን እስቲቃማ ሊኖረው አይችልም፣ ሊስተካከል አይችልም ማለት ነው። ኢዘን ቀልባችንን በማስተካከል ላይ፣ ቀልባችንን በማጠንከር ላይ፣ ቀልባችንን ከነጃሳዎች ተጥሂር በማድረግ ላይ ትልቅ ስራ መስራት ይኖርብናል ማለት ነው። إنه لا يستقيم دين عبد حتى يستقيم قلبه ولا يستقيم قلبه حتى يستقيم لسانه። ቀልቡ ደግሞ ሊስተካከል አይችልም ምላሱ እስከሚስተካከል ድረስ። አላህ ስብሓነሁ ወተዓላን ፈርቶ አላህ በሚወደው ነገር እንጂ ወይም በተፈቀደለት ነገር እንጂ የማይናገር እስከሚሆን ድረስ ደግሞ ቀልቡም አይስተካከልም። ምላሳችንም በጣም ትልቅ ዋጋ አለው። በመልካምም ይሁን በመጥፎ ትልቅ አስተዋጽኦ ነው ያለው ማለት ነው። ስለዚህ ምላሳችንንም ከሐራም መጠበቅ፣ አላህ ከማይፈቅዳቸው ነገሮች ከመናገር መጠበቅ ይኖርብናል ማለት ነው። ቀልባችን ከተስተካከለ ምላሳችንም ከተስተካከለ ዲናችን ቀጥ ያለ ይሆናል። ወሊላሂ አልሐምዱ ወልሚና። ዲናችን ቀጥ ያለ ከሆነ በዲናችን ላይ ሰባት ካለን ደግሞ አላህ Subhanahu Wa Ta'ala للمستقيمين على دين الله በአላህ ዲን ላይ ቀጥ ላሉ ሰዎች የገባውን ወዕድና ቃል ኪዳን የምናገኝ ይሆናል ማለት ነው። إن الذين قالوا ربنا الله ثم استقاموا تتنزل عليهم الملائكة ألا تخافوا ولا تحزنوا وأبشروا بالجنة التي كنتم توعدون نحن أولياؤكم في الحياة الدنيا وفي الآخرة ولكم فيها ما تشتهي أنفسكم ولكم فيها ما تدعون። አላህ ስብሓነሁ ወተዓላ ምን አለ? እነዛ ጌታችን አላህ ነው ያሉ በምላሳቸውም በቀልባቸውም የጌታቸውን የአላህ ስብሓነሁ ወተዓላን ጌትነት እንደዚሁ ብቸኛ ተመላኪነት መገለጫዎቹን ስሞቹን ሁሉ ተቀብለው በቀልባቸውም በምላሳቸውም ጌታችን አላህ ነው ያሉ ثم استقاموا ከዛም በዚህ ዲናቸው ላይ ቀጥ ያሉ ሰዎች ለም የቁሉ የምነተን ወላ የስራ ወደ ቀኝም ይሁን ወደ ግራ ያላሉ ቀጥ ብለው በዛው ላይ የተጓዙ ሰዎች ተተነዘሉ ዐለይሂሙል መላኢካ መላእክቶች በእነሱ ላይ ይወርዳሉ። ዒንደ ሰከራቲል መውት ሞት በሚቀርብበት ሰዓት ላይ የሞት ስካር ወደ እነሱ በሚመጣበት ሰዓት ላይ መላእክቶች በእነሱ ላይ ይመጣሉ ሊያበስሯቸው። አላ ተኻፉ ወደፊት እንቀጣለን ብላችሁ በፍጹም እንዳትፈሩ ለኩም ምክንያቱም እናንተ አትቀጡምና ይሏቸዋል ማለት ነው። አላ ተኻፉ ፊማ ተስተቅቢሉነሁ ሚን ኡሙር አልአኺራ ከአኺራ ጉዳይ ወደፊት በምትቅጣጩት በሚያጋጥማችሁ ነገር ስጋት አይግባችሁ። ወላ ተሕዘኑ እንደዚሁ አትዘኑ ቢማ ፋተኩም ሚን ኡሙር ዱንያ ከዱንያ ጉዳዮች ባመለጣችሁ ነገር ሳንበላ ሳንጠጣ ሳንደሰት ሳንጠቀም ብላችሁም እንዳተክዙ። ሊአነኩም ተጅዱነሁ ፊል አኺራ ሙተዋፊራ በአኺራ ላይ በጣም ከዱንያ የተሻለ ሆኖ ስለምታገኙት ማለት ነው። አንድ ሰው ዱንያ ሀገር ላይ ቢቸገር አኺራ ላይ በዲን ሙስተቂም ሆኖ እስከሄደ ድረስ ደስተኛ የሆነ ህይወት ይኖራል። ወጣት እንደሆነ ሳያረጅ የሚቆይበት ህይወት፣ ደስተኛ እንደሆነ ሳይከፋ የሚቆይበት ህይወት ይኖረዋል በአኺራ ማለት ነው። ወላ ተሕዘኑ አትዘኑ፣ ወአብሽሩ ተደሰቱ ቢልጀነት التي ኩንቱም ቱዓዱን ዱንያ ውስጥ ሆናችሁ ስትቀጠሯት በነበረችው ጀነት ተደሰቱ ተበሰሩ ይሏቸዋል። ነሕኑ አውሊያኡኩም ፊል ሐያቲ ዱንያ ወፊል አኺራ እኛ የእናንተ ወዳጆች ነን፣ በቅርቢቱ ህይወትም በአኺራም የእናንተ ወዳጆች ነን። ወለኩም ፊሃ ማ ተሽተሂ አንፉሱኩም ለእናንተ በጀነት ውስጥ የምትፈልጉት ሁሉ ነፍሶቻችሁ የምትፈልገው ሁሉ አለላችሁ። ጀነት ውስጥ የምትፈልገው ነገር ሁሉ ታገኛለህ። ወለኩም ፊሃ ማ ተደዑን በጀነት ውስጥ ለእናንተ አላችሁ እናንተ የምትጠሩት ይምጣልን ብላችሁ የምትፈልጉት ሁሉ ለእናንተ አለላችሁ ይባላሉ ማለት ነው። ኢዘን በአላህ Subhanahu Wa Ta'ala ዲን ላይ እስቲቃማ መኖር ቀጥ ማለት ለሁ ፈዋኢድ ከሲራ ፊ ዱንያ ወልአኺራ የሚያስገኝልን ብዙ ፈዋኢዶች አሉ። ለዚህ ደግሞ መሰረቶቹ ሁለት ናቸው። እስቲቃመቱል ቀልብ ወስቲቃመቱ አልሊሳን፣ ቀልባችን ቀጥ ማለቱና እንደዚሁ ምላሳችንም ቀጥ ማለቱ ነው። መልእክተኛው ዓለይሂ ሰላቱ ወሰላም በሌላ ሐዲሳቸው ላይ ቀልባችንን ልናጠሃራ እንደሚገባና ቀልባችንን በማስተካከል ላይ ያላሰለሰ ጥረት እንድናደርግ እንደሚያስፈልገን ሲናገሩ إن الله لا ينظر إلى صوركم ولكن ينظر إلى قلوبكم وأعمالكم ይላሉ መልእክተኛው عليه الصلاة والسلام። አላህ አይመለከትም፣ إن الله لا ينظر አላህ አይመለከትም፣ إلى صوركم ወደ ቅርጾቻችሁ አይመለከትም አላህ سبحانه وتعالى፣ ولا إلى أجسامكم ወደ አካሎቻችሁም አይመለከትም። የአንዱ ረጅም ነው፣ አንዱ አጭር ነው፣ አንዱ ቀይ ነው፣ አንዱ ጥቁር ነው። አላህ سبحانه لا ينظر إلى هذه الأشياء ወደ እነዚህ ነገሮች አይመለከትም። ቢማዕና በእነዚህ ነገሮች አይመነዳችሁም፣ አይቀጣችሁም፣ ወደ እሱ አያቀርባችሁም፣ አይርቃችሁም። አላህ سبحانه وتعالى ዘንድ ሁሉም እኩል ነው። ጥቁር ቀይ ስለሆነ አላህ ዘንድ ከጥቁሩ የሚሻልበት ሁኔታ የለም። ረጅም ስለሆነ ከአጭሩ የሚሻልበት፣ አጭር ስለሆነ ከረጅሙ፣ ሰውነቱ የሰፋ ስለሆነ ከቀጠነው ሰው የሚሻልበት ነገር የለም። አላህ Subhanahu Wa Ta'ala በእነዚህ ነገሮች ሰዋብም የሚሰጥ እንደዚሁ ለቅጣትም የሚዳርግ አይደለም። Subhanahu Wa Ta'ala እሱ ነው የፈጠረንና ማለት ነው። ወደ እነዚህ ነገሮች አይመለከትም። ወላኪን ነገር ግን አሉ መልእክተኛው ዓለይሂ ሰላቱ ወሰላም የንዙሩ ይመለከታል፣ ኢላ ቁሉቢኩም ወደ ልቦናዎቻችሁ ይመለከታል። ስለዚህ ቀልቦቻችሁን አጠሃሩ ነው። ጠሂሩ ቁሉበኩም ሚን ነጃሳቲ አሹቡሃቲ ወሸሃዋት ከሹቡሃቶችና ከሸሃዋት ቆሻሻዎች አጠሃሩ አጽዱ ማለት ነው። ምክንያቱም አላህ Subhanahu ወደ ቀልባችሁ ነው የሚመለከተው። ወአዕማሊኩም በሁለተኛ ደረጃ ወደ ስራዎቻችሁ አሉ። ስለዚህ አላህ Subhanahu Wa Ta'ala ከባሪያዎቹ የሚመለከተው ቢማዕና ባሪያዎቹን በመንዳት የሚሆን እንደዚሁ በመቅጣት የሚመለከተው ወዴት ነው? ወደ ቀልባቸውና እንደዚሁ ወደ ስራዎቻቸው ነው ማለት ነው። ስለዚህ ቀልቦቻችንን ማስተካከል አለብን፣ ስራዎቻችንን ማስተካከል አለብን። ቀልባችን ሲስተካከል ስራችን ያምራል፣ ስራችን ይስተካከላል። ቀልባችን ሲበላሽ ስራችንም ይበላሻል። بعض الناس አንዳንድ ሰዎች ምን ይላሉ? ሁኔታቸው ዛሂር አልአህዋላቸው የተበላሸ ሆኖ የአላህ Subhanahu Wa Ta'ala ትእዛዝ እያመጹ አላህ የከለከላቸው ነገር ላይ እየተከለከሉ አላህ Subhanahu Wa Ta'ala ፍሩ፣ አላህን አታምጹ ሲባሉ አይ ቀልባችን ንጹህ ነው ይላሉ። ቀልባችሁ ንጹህ ቢሆን ኖሮ ስራችሁም ንጹህ ይሆን ነበር ነው የምንላቸው ለእንዲህ አይነት አካላቶች። በእንዲህ አይነት ምክንያቶች ራሳችንን መሸወድ ወይም ከሚሸውዱ ሰዎች መሆን የለብንም። ጥንቃቄ ማድረግ አለብን። ቀልባችን ከተስተካከለ አካልም ይስተካከላል። በመጀመሪያው ሐዲስ ላይ መልእክተኛው ሰለላሁ ዐለይሂ ወሰለም ኢዛ ሰለሐ ሰለሐ አልጀሰዱ ኩሉ ወኢዛ ፈሰደት ፈሰደ አልጀሰዱ ኩሉ ብለዋል። እሷ ከተስተካከለች መላ የሰውነት ክፍል ይስተካከላል። እሷ ከተበላሸች መላ የሰውነት ክፍል ይበላሻል ማለት ነው። ስለዚህ የአንድ ሰው አካሉ መበላሸቱ ቢማዕና በጀዋሪሆቹ ወይም በአካላቶቹ አላህ የከለከላቸውን ነገሮች መፈጸሙ ወይ ከዋጅባቶች መራቁ ቀልቡ ሙስተቂም ያላደለ መሆኑን ያመላክታል ማለት ነው። ስለዚህ ይህ እንዳይሆን አላህ Subhanahu Wa Ta'ala ቀልባችንን ንጹህ ሆኖ ማየት አለበት፣ ስራዎቻችንም ንጹህ ሆነው ማየት አለበት ማለት ነው። ስለዚህ ቀልባችንን ተጥሂር ማድረግ ማጽዳት ይኖርብናል። ቀልባችንን የምናጸዳው ከሁለት አይነት ቆሻሻዎች ነው። የመጀመሪያው ቆሻሻ ነጃሰቱ አሽቡሃት፣ የሹቡሃቶች ነጃሳዎች ናቸው። ሹቡሃቶች ብዥታና ማደናገሪያዎች፣ እነዚህ ሶስት ናቸው ይላሉ ዑለማዎች። ነጃሰቱ ሽርክ የመጀመሪያው የሽርክ ነጃሳ ነው። ከሽርክ ነጃሳ ቀልብህን ተጥሂር ማድረግ ማጽዳት ይኖርብሃል። በአላህ Subhanahu Wa Ta'ala ላይ ከማጋራት ካላህ ውጭ ያሉ አካላቶች ይጠቅሙኛል፣ ይጎዱኛል፣ ከነሱ ጥቅም ጉዳት አገኛለሁ የሚልን ከማሰብ በልብ ኢዕቲቃድ ከማድረግ ልብህን ማጥራት አለብህ ማለት ነው። ሁለተኛው ደግሞ ወነጃሰቱ አልቢድዓ ነው። የቢድዓ ነጃሳ ነው። ከቢድዓ ነጃሳም እንደዚሁ ቀልብህን ምን ማድረግ አለብህ? ጥርት ማድረግ ይኖርብሃል ማለት ነው። ቢድዓ ማለት ሁላችንም እንደምናውቀው ኩሉ ማ ኡሕዲሰ ፊ ዲንላህ Subhanahu Wa Ta'ala በአላህ ዲን ላይ የተፈበረከ የተጨመረ ሁሉ በኪታብም ሆነ በሱና አስልና መሰረት ሳይኖረው ማለት ነው። ስለዚህ ከዚህ ማጥራት ይኖርብናል ማለት ነው። እንደዚሁ ሶስተኛው ነጃሰቱ አልማዕሲያ፣ የማዕሲያና የወንጀል ቆሻሻ ነው ማለት ነው። ወንጀልም ቀልባችንን የሚያደበዝዝ የሆነ፣ ቀልባችንን የሚያሳድፍና የሚያቆሸሽ የሆነ ቆሻሻ ነው። ስለዚህ ከወንጀል መራቅ አለብን። ከወንጀል መራቅ ይኖርብናል ማለት ነው። ትንሽ ትልቅ ሳንል ኃጢአቶችን መራቅ አለብን። ምክንያቱም ኃጢአቶች يدنس المعصية تدنس القلب፣ ቀልባችንን ታቆሽሻለች። መልእክተኛው ዓለይሂ ሰላቱ ወሰላም በዚህ ዙሪያ ምን ይላሉ? إذا عمل العبد معصية نكتت في قلبه نكتة سوداء ይላሉ። አንድ ሰው አንዲት ማዕሲያ ወንጀል ሲሰራ سواء كان صغيرة أو كبيرة በቀልቡ ላይ نكتت في قلبه نكتة سوداء፣ ጥቁር ነጥብ በቀልቡ ላይ ትደረጋለች አሉ ዓለይሂ ሰላቱ ወሰላም። فإن تاب فكت አሉ። የሚቶብት ከሆነ፣ ወደ አላህ የሚመለስ ከሆነ ትጠፋለታለች አሉ፣ ትሰረዝለታለች አሉ። ወደ አላህ ተውበት ካደረገ፣ እስትግፋር ካደረገ ማለት ነው። ነገር ግን ደግሞ ወደ ወንጀል የሚመለስ ከሆነ نكتت أيضا نكتة سوداء፣ ሌላ ጥቁር ነጥብ አሁንም ትደረጋለች ማለት ነው። አሁንም ሲደግም እንደዚሁ ጥቁር ነጥብ ቀልቡ ላይ ትደረጋለች። በስተመጨረሻ ሙሉ የቀልቡ ክፍል ወይም የልቡ ክፍል ምን ይላል? ያኒ ይገየራል ወይም ደግሞ ይጠቁራል ማለት ነው፣ ይደነድናል ማለት ነው። ጠብዕ ይሆናል፣ ይታተማል። ከዛም በኋላ ፈላ የተዒዙ ቢልመዋዒዝ፣ የተለያዩ ምክሮች ቢሰጡት ሊመከር አይችልም ማለት ነው። ቃለ ተዓላ ከላ በል ራነ ዐላ ቁሉብህም ማ ካኑ የክሲቡን፣ በቀልቦቻቸው ላይ ሲሰሩት ሲፈጽሙት የነበረው ኃጢአት ደነደነባቸው፣ ደፈደፈባቸው ይላል አላህ Subhanahu Wa Ta'ala። ረይን ይሆናል ማለት ነው፣ ይደነድናል ቀልቡ። ከዛም በኋላ ምንም የሚሰማው ነገር አይኖርም። ወፊ ሐዲስ አኸር መልእክተኛው ዓለይሂ ሰላቱ ወሰላም ወንጀል ቀልባችንን እንደሚያጠቁርና እንደሚያደበዝዝ ብሎም እንደሚያዘጋው ሲናገሩ መን ተረከ ሰላሰ ጁሙዓቲን፣ ሶስት ጁሙዓዎችን ያለ ምንም ዑዝር ሸርዒ ሸሪዓዊ ምክንያት ሳይኖረው ሶላተል ጁሙዓ፣ ሶስት ሶላተል ጁሙዓን የተወሰው ጠብዐ አላሁ ቀልበህ፣ አላህ Subhanahu Wa Ta'ala ቀልቡን ያሽግበታል አሉ ዓለይሂ ሰላቱ ወሰላም። ቀልቡ ከታሸገ ደግሞ ምንም አይነት መዋዒዞችና ምክሮችን ሊቀበል አይችልም። ቢሰማም በአንድ ጆሮ ሰምቶ በአንድ ጆሮ ያፈሰዋል ማለት ነው። ስለዚህ ወደዛ ሁኔታ ላይ ላለመድረስ ምን ማድረግ ይኖርብናል? ቀልባችንን የሚያጠቁሩ ከሆኑ ነገሮች፣ ከማዓሲዎች፣ ከወንጀል፣ ከኃጢአቶች ማራቅ ይኖርብናል ማለት ነው። ያኒ ላቡድ ሚን አን ኑስሊሐ ቁሉበና ወኑጠሂረ ቁሉበና ሚን ነጃሳት። ቀልቦቻችንን ከማስተካከል ምንም አማራጭ የሌለው ጉዳይ ነው። ቀልባችንን ማስተካከል ግዴታ የሆነ ጉዳይ ነው። ቀልባችን ሲስተካከል ነው የአላህ Subhanahu Wa Ta'ala ኑር፣ የአላህ ብርሃን ሚን العلم والعمل ወደ ቀልባችን ሊመጣ የሚችለው ማለት ነው። ነገር ግን አላህ Subhanahu Wa Ta'ala የማንፈራ ከሆነ፣ ቢማዕና ቀልባችን የሚጠቁር ከሆነና ከአላህ Subhanahu Wa Ta'ala ፍራቻ የራቀ ቀልብ ከሆነ፣ ንጹህ ያልሆነ ቀልብ ከሆነ ወደ ቀልባችን የሚደርስ ምንም አይነት የአላህ ኑርና ብርሃን አይኖርም ማለት ነው። ለዚህም ለዕልም አንዱ መሰረት አንድ ሰው ዕልም ለማግኘት لحيازة العلم ማለት ነው፣ ዕልምን ለመሰብሰብ ሸሪዓዊ የሆነን እውቀት ዒልሙል ኪታብ ወዒልሙ ሱናን ለመሰብሰብ መጀመሪያ መስራት ያለብህ ነገር ምንድነው? ተጥሂር አልዊዓእ ነው። الذي هو وعاء العلم፣ የዕልም መቋጠሪያ የሆነውን የዕልም ካዝና የሆነውን ቀልብና ልብን ማጥራት ይኖርበታል፣ ማጽዳት ይኖርበታል። መጀመሪያ ቀልቡ ዝግ ሆኖ ወይም በተለያዩ ነገሮች ተጨናንቆ ዕልም ወደሱ ሊመጣ አይችልም ማለት ነው። ለዚህም ነው ሰህል ብኑ ዓብድላህ አቱስተሪ ረሒመሁላሁ ተዓላ ምን ይላሉ? ሐራሙን ዐላ ቀልቢን አን የድኹለሁ النور ወፊህ ሸይኡን ሚማ የክረሁሁ አላሁ ዐዘ ወጀል ይላሉ። ሐራሙን ዐላ ቀልቢን ይላል፣ በአንድ ቀልብ ላይ ሐራም ነው፣ እርም ነው ይላል። አን የድኹለሁ النور፣ ብርሃን ወደሱ ሊገባ፣ አይ ኑሩላህ Subhanahu Wa Ta'ala፣ የአላህ ኑር የአላህ ብርሃን ዕልም ወደሱ መምጣቱ ሐራምና የተከለከለ ነው አሉ። ወፊህ በሱ ውስጥ ሸይኡን አንዳች ነገር ያለ ሆኖ ሚማ የክረሁሁ አላሁ ዐዘ ወጀል፣ አላሁ ዐዘ ወጀል ከሚጠላቸው ነገሮች ቀልብ ውስጥ ያለ ሆኖ ሚነ ሽርክ ወልቢድዓቲ ወልመዓሲ ማለት በቀልብ ውስጥ ያለ ሆኖ ዕልም ወደሱ መድረሱ ሐራምና የተከለከለ ነው ይላሉ። ስለዚህ ቀልባችንን ተጥሂር ማድረግ አለብን፣ ማጽዳት አለብን።
አላህ ስብሓነሁ ወተዓላ ቁርአን ላይ ሰአስሪፉ ዐን አያቲ አለዚነ የተከበሩነ ፊል አርድ ይላል። ከኔ አያቶች አንቀጾች እነዛም በምድር ላይ የሚኩራሩትን ሰዎች ማለትም እውነትን የማይቀበሉትን ሰዎችን ዝቅ አድርገው አብስሰው የሚመለከቱት ሰዎች አግዳቸዋለሁኝ ይላል። ምን ማለት ነው አግዳቸዋለሁ ማለት? አይ አምነዕሁም ፈህመ አልቁርአን፣ ቁርአንን መገንዘብን ቁርአንን መረዳትን እከለክላቸዋለሁ። ቁርአን ሊቀሩ ይችላሉ፣ ሩበማ ሑፋዞች ሊሆኑ ይችላሉ። ቁርአንን ብዙ ጊዜ አላፈል መራት ሊቀሩ ይችላሉ። ወላኪን አላህ ስብሓነሁ ወተዓላ የምነዕሁም ሚን ተደቡሪ ወተፈኩሪ ቢማ ፊህ፣ ውስጡ ባለው ነገር ከማስተንተን ከማስተዋል አላህ ምን እያለ እንደሆነ በምን እያዘዘ እንደሆነ ከምን እየከለከለ እንደሆነ መረዳትን ይነፍጋቸዋል ማለት ነው። ይሄ ደግሞ ዋናው የቁርአኑ ዓላማ ነው። ኪታቡን ሙባረኩን አንዘልናሁ ኢለይክ ሊየደበሩ አያትህ ወለዓለሁም የተፈከሩን። ስለዚህ ቁርአን የወረደው ለምንድን ነው? ሰዎች እንዲያስተነትኑት እንዲገነዘቡት ውስጥ ያለው ነገር ምንድነው የሚለውን ተገንዝበው ወደ ተግባር እንዲገቡ ነው። ቀብለ ተደቡር ወተፈኩር ከማስተንተን ከማስተዋል በፊት ደግሞ በቁርአን መስራት የሚባለው ነገር የማይከጀል ነገር አንድ ሰው ሊሰራ የሚችለው በሚያውቀው ነገር በተረዳው ነገር። ለዚህም ነው አላህ Subhanahu Wa Ta'ala አፈላ የተደበሩን አልቁርአን፣ ቁርአንን አያስተነትኑምን? ያስተንትኑ ነው። ወለው ካነ ሚን ዒንዲ ገይሪላህ፣ ካላህ ውጭ ካሉ አካላቶች ዘንድ ቢሆን ኖሮ እኮ ለወጀዱ ፊህ እኽቲላፈን ከሲራ፣ በውስጡ በጣም ብዙ መለያየትን ይመለከቱ ወይም ደግሞ ያገኙ ነበር ይላል። ነገር ግን ከአላህ Subhanahu Wa Ta'ala በኩል ስለሆነ ከአላህ የሚመጣ ነገር ላይ ተናቀብ አንዱ ሌላውን የሚያፈርስ የሚጋጭ አይሆንም። ምናልባትም የተገጫጨ ከመሰለ ያንተ አቅልና ያንተ አእምሮ ነው የተገጫጨው ማለት ነው። የምታስማማበትን መንገድ ዑለማዎች አስቀምጠዋል፣ ትፈልጋል። በሌላም የቁርአን አያ ላይ አፈላ የደበሩ القول አም ዐላ ቁሉቢን አቅፋሉሃ፣ ይህንን ንግግር አያስተነትኑምን ወይስ ቀልቦቻቸው ላይ ቁልፎቹ አሉ ተዘግቶባቸዋል ይላል አላህ Subhanahu Wa Ta'ala። ስለዚህ ቁርአንን ማስተንተን አስፈላጊ ነገር ነው። ግን ይህንን ሊወፈቅና ሊገጠም የሚችለው ነዓም ቀልቡን አላህ Subhanahu Wa Ta'ala ከሚጠላው ነገር ያራቀና እንደዚሁ ያጸዳ ሰው ነው ማለት ነው። ስለዚህ ቀልባችንን ጽድት ማድረግ ተጥሂር ማድረግ ያስፈልጋል። አላህ Subhanahu Wa Ta'ala ነቢያችንን ዓለይሂ ሰላቱ ወሰላም አመረሁ አን ዩጠሂረ ቀልበህ፣ ቀልባቸውን እንዲያጸዱ ሚነ ነጃሳት ከተለያዩ ቆሻሻዎች ቀልባቸውን እንዲያጸዱ አዟቸዋል። ቃለ ተዓላ ያ አዩሃ አልሙደሲር ቁም ፈአንዚር ወረበከ ፈከቢር ወሲያበከ ፈጠሂር ወሩጅዘ ፈህጁር። አንተ ልብስህን ደራርበህ የተኛኸው ነብይ ሆይ፣ ከመደንገጣቸው አኳያ ነብዩ ሰለላሁ ዐለይሂ ወሰለም ጅብሪል ዐለይሂ ሰላቱ ወሰላምን በተፈጠረበት ሁኔታ ሆነው ስላዩት ደንግጠው ደሲሩኒ ደሲሩኒ ያኒ አከናንቡኝ ሸፍኑ ሸፍኑ በማለት ተሸፋፍነው ተኝተው ነበር። ከዛ አላህ Subhanahu Wa Ta'ala በጅብሪል በኩል ወህይ ያመጣላቸው፣ ያ አዩሃ አልሙደሲር ቁም ፈአንዚር፣ ተነሳና ህዝቦችህን አስጠንቅቃቸው ሚን ዐዛቢላሂ Subhanahu Wa Ta'ala፣ ካላህ ቅጣት በሽርካቸው ላይ በክህደታቸው ላይ የሚሄዱ ከሆነ፣ ወረበከ ፈከቢር፣ ጌታህንም አልቅ፣ አይ ዐዚምሁ ቢተውሂድ፣ ጌታህን በብቸኝነት በማምለክ በመገዛት አልቀው። አላህ Subhanahu Wa Ta'ala በብቸኝነት መገዛት ሁወ ተዕዚሙ አላህ Subhanahu Wa Ta'ala፣ አላህን ማላቅ እሱ ነው። ነገር ግን በአላህ ማጋራት ማሻረክ ደግሞ ይህ አላህ Subhanahu Wa Ta'ala ቀድር አለማወቅ፣ አላህን አለማክበር፣ አለማላቅ ማለት ይሄ ነው። ወረበከ ፈከቢር ወሲያበከ ፈጠሂር። እዚህ ላይ ልብስህን አጽዳ የሚለው የተለያዩ ተፋሲሮች አሉ። ከተፋሲሮቹ አንዱ አይ ወቀልበከ ጠሂር ነው፣ ቀልብህን አጽዳ ማለት ነው። ስለዚህ ቀልብን በማጽዳት አላህ Subhanahu Wa Ta'ala መልእክተኛውን ዓለይሂ ሰላቱ ወሰላም አዟቸዋል። ስለዚህ እሳቸው የታዘዙበት ነገር እኛም ደግሞ በሱ ሚን ባቢ አውላ ወአህራ የታዘዝንበት የሆነ ጉዳይ ነው። ስለዚህ ቀልባችንን ከተለያዩ ቆሻሻዎቹ ማጽዳት ተንቂህ ማድረግ ይኖርብናል ማለት ነው። እና ሐፊዘኩሙላህ ለቀልባችን መጥራት በጣም አስፈላጊ ከሆኑት ነገሮች አንዱና የመጀመሪያው ከመዓሲዎች ከወንጀሎች መራቅ ነው። ከወንጀሎች የምንርቅ ከሆነ ቀልባችን ኢንሻአላሁ ተዓላ ያ ረይን የሚባለው ነገር፣ መደፍደፍ የሚባለው ነገር የሚያጋጥመን ከሆነ ከመሆን ትጠበቃለች ማለት ነው። በሁለተኛ ደረጃ ደግሞ ኢኽላስ አንያ፣ ንያችንን ጥርት ማድረግ። የሆነ ዒባዳ ስንሰራ፣ አምልኮ ስንሰራ፣ ሶላት ሊሆን ይችላል፣ ዚክር ሊሆን ይችላል፣ ቲላወተል ቁርአን ሊሆን ይችላል፣ በመልካም ማዘዝ ከመጥፎ መከልከል ሊሆን ይችላል። لابد من أن نخلص نيتنا فيه لله سبحانه وتعالى። ንያችንን ለአላህ ጥርት ማድረግ አለብን። ንያችንን ለአላህ ጥርት የማናደርገው ከሆነ ያ ስራ ተቀባይነት ሊኖረው አይችልም ማለት ነው። ሱፊያኑ ተውሪ ረሒመሁላሁ ተዓላ ይህ ጉዳይ በጣም አሳሳቢ መሆኑን ሲናገሩ ما عالجت شيئا أشد علي من نيتي لأنها تتقلب علي ይላል። ما عالجت شيئا አንዳችንም ነገር አልታገልኩም ይላሉ። أشد علي በእኔ ላይ የበረታን ነገር من نيتي ከንያዬ የበለጠን አልታገልኩም፣ ንያዬ በጣም አታግሎኛል ነው። لأنها تتقلب علي ምክንያቱም እሷ በእኔ ላይ ትገለባበጥብኛለች አሉ፣ ንያ ማለት ነው። ስለዚህ ንያህን ኢኽላስ ማድረግ ማጥራት፣ ይሄ አንዱ ልብህን ከምታጠራበት ነገር ነው። ቀልብም ቀልብ ተብሎ የተጠራው وسمي القلب قلبا لتقلبه ስለሚገለባበጥ ነው። ቀልብ ይገለባበጣል፣ አንዴ ወደ ኸይር አንዴ ወደ ሸር ማለት ነው። አላህ سبحانه وتعالى يثبت قلوبنا على دينه፣ በዲኑ ላይ ቀልባችንን ቀጥ ያደርግልን ያጽናልን። በአንድ ወቅት መልእክተኛው عليه الصلاة والسلام اللهم يا مقلب القلوب ثبت قلبي على دينك፣ አንተ ልቦችን አገለባባጭ የሆንክ አምላክ ቀልቤን በዲንህ ላይ አጽናልኝ የሚለውን ዱዓ ሲያደርጉ ኡሙል ሙእሚኒን ኡሙ ሰለማ رضي الله تعالى عنها ለነብዩ صلى الله عليه وسلم ምን አለቻቸው? ቀልብ ይገለባበጣልና አለቻቸው። ከዛ መልእክተኛው صلى الله عليه وسلم نعم ውሃ ሲፈላ አላየሽም አሏት። አይቻለሁ አለች። ልክ እንደዛ ቀልብ ይገለባበጣል። يعني كلنا نعرف ውሃ እንዴት እንደሚፈላ ማለት ነው፣ እንዴት እንደሚፍለከለክ። ከዛሊክ ቀልባችንም እንደዛ ይገለባበጣል ማለት ነው ወደ ተለያዩ አቅጣጫዎች። ስለዚህ አላህ Subhanahu Wa Ta'ala ቀልባችንንም በሐቅ ላይ በዲን ላይ እንዲያጸናልን ዱዓ ማድረግ ይኖርብናል ማለት ነው። ሌላው ቀልባችንን ተጥሂር ለማድረግ የሚረዳን ነገር ዚክሩላህ ነው። አላህ Subhanahu Wa Ta'ala ማስታወስ ነው። የተለያዩ ዚክሮች አሉ። አዝካር ሙቀየዳ የተገደቡ ዚክሮች ይኸው በሶላት ሩኩዕ ሱጁድ ላይ ከሶላት በኋላ በተለያዩ አጋጣሚዎች ሙቀየድ የሆኑ ዚክሮች አሉ። ሙጥለቃ የሆኑ ልቅ የሆኑ በቁጥርም በቦታም ያልተገደቡ ዚክሮችም አሉ። ስለዚህ እነሱን በቻልነው ወደ መንገድ እየሄድክ ሊሆን ይችላል፣ ሱቅ ሆነህ ሊሆን ይችላል፣ ስራ ቦታ ሆነህ ሊሆን ይችላል። ዚክር ሰው ከሚሰራው ሁሉ በጣም ቀላል የሆነ ስራ ማለት ዚክር ነው። ወላኪን ለኛ ይከብደናል። ስለዚህ ዚክር የምናበዛ ከሆነ ቀልባችን ንጹህ ይሆናል ማለት ነው። ቀልባችን ይወለውልናል፣ ያጸዳልናል። ቀልባችን ጠራ ማለት ደግሞ አጠቃላይ የሰውነት ክፍሎቻችን አላህ Subhanahu Wa Ta'ala እንዲፈሩ፣ እስቲቃማ እንዲያገኙ፣ ቀጥ እንዲሉ ያደርጋቸዋል ማለት ነው። ኢዘን አዩሃ الإخوة لابد من إصلاح القلوب وتطهير القلوب። ቀልቦችን ከማጥራት ከማጽዳት ምንም ጥርጥር የለም። አላህ Subhanahu Wa Ta'ala ስንገናኝ የሚጠቅመን ጣሂር የሆነ ሳሊህ የሆነ ቀልብ ይዞ መገናኘት ነው። የውመ ላ የንፈዑ ማሉን ወላ በኑን ኢላ መን አተ አላህ ቢቀልቢን ሰሊም። የዛን ዕለት ላ የንፈዑ ማል ገንዘብ ሊጠቅም አይችልም፣ ወላ በኑን ልጆችም ሊጠቅሙ አይችሉም ማለት ነው። ኢላ መን አተ አላህ ቢቀልቢን ሰሊም፣ አላህ Subhanahu Wa Ta'ala የመጣ ሰው እንጂ። ቢቀልቢን ሰሊም ያኒ ቢቀልቢን ጣሂር ሚን አሽርክ ወገይሪህ፣ ከሽርክም ይሁን ከሌሎቹ ከቀልብ ነጃሳዎች ጥርት ያለ በሆነ ልብ አላህ Subhanahu Wa Ta'ala የመጣ አካል ሲቀር የዛን ጊዜ ገንዘቡም ይሁን ልጆችም ይሁን አይጠቅሙም። ስለዚህ የዛን ዕለት ተጠቃሚዎች እንድንሆን ጣሂር የሆነ ቀልብ ይዘን አላህ Subhanahu Wa Ta'ala እንድንገናኝ ቀልባችን በማጥራት ላይ ንጹህ በማድረግ ላይ ትኩረት ማድረግ ይኖርብናል። اللهم طهر قلوبنا وزكها أنت خير من زكاها أنت وليها ومولاها. اللهم اهدنا لأحسن الأخلاق لا يهدي لأحسنها إلا أنت. اللهم يا مصرف القلوب صرف قلوبنا على طاعتك. اللهم يا مقلب القلوب ثبت قلوبنا على طاعتك. هذا والله تعالى أعلم، وصلى الله وسلم على نبينا محمد وعلى آله وصحبه.